ሰላም ሰላም፣ ጤና ይስጥልኝ ውድ የሰፈሬ ተመልካቾቻችን፣ ለዛሬ እኔንም ያዝናናኝ እናንተንም ያዝናናችኋል ብዬ ይዤላችሁ የመጣሁት የአውቶቡስ ስርቆትና አስቂኝ መጨረሻ የሚለውን ይዤላችሁ መጥቻለሁ። አንበሳ ባስ ውስጥ wallet ኡን ከ800 ብር ጋር በቅጽበት የተሰረቀው ግለሰብ እንዲህ እያለ ሲጮህ ተደመጠ። እዩ ተናግሬያለሁ፣ wallet ኤን አሁን ነው እዚሁ የተሰነጠቅኩት፣ ብትመልሱልኝ ይሻላል። ካልመለሳችሁልኝ በ1993 ዓ.ም ህዳር 14 አባቴ የሰራውን ታሪክ እደግመዋለሁ በማለት በቁጣ ተናገረ። ተሳፋሪዎቹ በሙሉ ተደናገጡ። ሰውየውም በመቀጠል አባቴ ይሙት ባሱ ሳይንቀሳቀስ 1993 የሞተውን የአባቴን ታሪክ እንዳልደግመው ለመጨረሻ ጊዜ ተናግሬያለሁ እያለ ሲዝት 5 ደቂቃ ባልሞላ ጊዜ ውስጥ wallet ኡን ገልጦ ለማየት እንኳን ፋታ ያላገኘው fresh ሌባ መሬት ላይ ይጥለውና ራሱ አንስቶ ይኸው wallet በማለት ይመልስለታል። ባስ ውስጥ የነበሩ በእድሜ ገፋ ያሉ ተሳፋሪዎች እሰይ ተመስገን ሊጨርሰን ነበር እየተባባሉ አውቶቡሱ ጉዞውን ቀጠለ። የባሱ ተሳፋሪዎች ሰውየው መረጋጋቱን ካስተዋሉ በኋላ የ1993ቱ ታሪክ ለመስማት ቋምጡ። አባት በ1993 ህዳር 14 ምን ነበር ያደረጉት እባክህ በማለት ፈራ ተባ እያሉ ሲጠይቁት ምን ብሎ ይመልስላቸው ጥሩ ነው? አባቴ ዛሬ በሕይወት የለም፣ ነፍሱን ይማረውና ህዳር 14 1993 ላይ እንዲህ እንደኔ አንበሳ ባስ ውስጥ ለታክሲ መሳፈሪያ እንኳን ሳያስቀሩ ሌቦች ገንዘቡን ሰርቀውት ጃኬት እያውለበለበ ከሳር ቤት ፈረንሳይ መሳፈሪያ እንኳን አጥቶ በእግሩ ነበር ሄደው። እኔም ዛሬ ብሬን ባትመልሱልኝ ኖሮ የታክሲው ስለሌለኝ በእግሬ ወደ ቤት በመሄድ የአባቴን ታሪክ ደግሞ ነበር ብሏቸው እርፍ አለ። ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። እንደሚያዝናናችሁ ተስፋ እያደረግን በቀጣይ ቪዲዮአችን እስከምንገናኝ ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።